ፈዲለተ ሼክ፣ በኩፍር ለሞቱ ቤተሰቦች እናት ወይም አባት፣ እህት ወይ ወንድም ወይ ጎረቤት ወይ ጓደኛ በጠቅላላ በኩፍር ለሞቱ ሰዎች ዱዓ ማድረግ ይፈቀዳል እንደ? ይህ እንዴት ይታያል በሸሪዓችን?
እኮ ይሄ በቁርአን እኮ ተነግሯል። وما كان للنبي والذين آمنوا معه أن يستغفروا للمشركين ولو كانوا أولي قربى። ግልጽ ያልከው ጥያቄ ራሱ ተነስቶ በነብዩ ጊዜ መልስ ሰጥቶበታል አላህ። ለነብዩም ሆነ አብረውት ላሉ ታማኞች በሽርክ ለሞቱ ሰዎች እስትግፋር ማድረግ የለባቸውም፣ ቢያደርጉም አልቀበልም ብሏል በግልጽ አላህ። እና ይህም ነብዩ ሞክረው ነበረ። ስለዚህ ይህ አይፈቀድም ነው ያላቸው። እሳቸው ሲሞክሩ ሲያው ደግሞ ሰሃቦቹም አንዱ አባቱን፣ ሌላው እናቱን፣ ሌላው ወንድሙን ማገሌን ማርልኝ እያለ ሲጀስትን ሲል በቀጥታ وما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا ذوي قربى፣ አቅራቢያ ዘመዶች ቤተሰቦችም ቢሆኑ ነብዩ መሆንክ ሌላውም ተከታይህ ለሙሽሪክ ማር ብላችሁ አትጠይቁኝ፣ ይህ መጠየቁ ራሱ ወንጀል ነው እያለ ነው። አይገባም። ይኸው ተቃራኒ ነው። አሁን አንተ እነሱን ልጠቅም ነው ማርልኝ እያልክ የምትንደፋደፈው። ይህን ታረቅ አንተ ራስህ ወንጀለኛ ነህ። ለማይማሩ ሰዎች ህግ ጥሰህ ነውና የምትጠይቀው አንተ በዚህ ወንጀል ራሱ ትቀጣለህ እያለ ነው። ስለዚህ በሽርክና በኩፍር መሞታቸውን ካወቅ ማርልኝ ብለህ መጠየቅ ራሱ ወንጀለኛ ያረግሃል ማለት ነው። አይሰማህም አይቀበልህም ማለት ብቻ ሳይሆን ወንጀለኛ ነህ፣ እንዳትጠይቅ ያለውን ስለጠየቅ ማለት ነው።